ሰላም ጤና ይስጥልኝ ክቡራን የቻናላችን ተከታታዮች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ እውነተኛ መረጃዎችን የማስደምጥበት ሰዓት ነው። ለአሁን ካመጣሁላችሁ መረጃዎች ውስጥ እንኳን ደስ ያላችሁ በሚል እጀምራለሁ። ይህም ምንን አስመልክቶ ነው ለምትሉኝ፣ እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያውን የኃይል ማመንጨት ዛሬ ይጀምራል ተብሎ ይጠበቃል። በድጋሚ እንኳን ደስ ያላችሁ። ይሄ በእውነት ትልቅ የምስራች ነው። የዚህን መረጃ ይዤ መጥቻለሁ። በሌላኛው መረጃ እየተደረገ ባለው የሰላም ጥረት ውስጥ ለድርድር በማይቀርቡ አምስት የትግራይ ህዝብ መሰረታዊ ጉዳዮች ላይ ሰጥቶ መቀበል እንደማይኖር የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ተናገሩ። እነዚህንና ሌሎች መረጃዎችን ይዤ መጥቻለሁ። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑና እንድታደምጧቸው በትህትና እየጠየኩኝ፣ ለቻናላችን ቤተሰብ ያልሆናችሁ የ subscribe button ኑን በመንካት የደውል ምልክቱን ይጫኑ። የእኛ ቤተሰብ ይሁኑ። እውነተኛና ትክክለኛ መረጃ ይደርሳችኋል። ስለመረጡንም ከልብ እናመሰግናለን። ወደ ዝርዝር መረጃዎቼ አለፍኩኝ። የታላቁ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ እንዲህ አሉ። ማመንጨት ጀመረ እንጂ ፕሮጀክቱ ተጠናቀቀ ማለት አይደለም። ፕሮጀክቱን ለማጠናቀቅ አሁን ባለው ሁኔታ ከ2 ዓመት ተኩል እስከ 3 ዓመት ሊፈጅብን ይችላል። ስለዚህ ህዝቡ ከመጀመሪያውም ፕሮጀክቱ የኢትዮጵያውያን ፕሮጀክት ነው። ፋይናንስ የሚደረገው በመንግስትና በኢትዮጵያ ነው። ስለዚህ ይህን ተገንዝበን ፕሮጀክቱን እስከ መጨረሻው ፋይናንስ ማድረግ አለብን። የኢትዮጵያ እውነታ አሁን ተርባይኑን መትቶ ነው ውሃ እያፈሰሰ ያለው። ስለዚህ ኢትዮጵያ ከዚህ ውሃ ምንም የምትቀንሰው ነገር ስለሌለ ዓለምም ይህንን እንዲረዳ እያንዳንዳችን ተረባርበን ለፕሮጀክቱ ዲፕሎማት ሆነን መንቀሳቀስ አለብን ብለዋል። በሌላ በኩል ደግሞ ሱሊማን አብደላ ለሚመለከተው አካል ሁሉ ብሎ የሚከተለውን መልእክት አስተላልፏል። የግድቡ ሙሉ አቀማመጥና የውስጥ ክፍሉ ወይም ስስ ብልቱ በካሜራ መስኮት መግባት የለበትም። የኤሌክትሪክ ኃይል ማመንጫ ፕሮጀክቶች እስካሁን ድረስ የውስጥ ስስ ብልታቸው ወደ አደባባይ ወጥቶ ታይተው አይታወቁም። ዓለም አቀፍ የኤሌክትሪክ ፕሮጀክት ሕጉም ይህንን ሕግ አጽድቆታል። ዙሪያውን በጠላት የተከበበን ፕሮጀክት ስስ ብልቱን ቀርጸው ወደ አደባባይ እንዳይለቁት የሚመለከተው አካል ከወዲሁ ማሳወቅ አለበት። የዛሬውን ፕሮግራም ለመታደም ከ45 የሚበልጡ ዓለም አቀፍና የሀገር ውስጥ ጋዜጠኞች ጉባ ላይ ናቸው። ለእይታ ብለው ግድቡን ሙሉ በሙሉ ቀርጸው ወደ ሚዲያ የሚለቁት ከሆነ ግድቡ ለአደጋ ይጋለጣል ሲል ሱሊማን አብደላ ማስጠንቀቂያ አዘል ነገር ሰጥቷል። ጥሩ ምክር ነው። እንግዲህ ይህንን የሚሰማ ካለ አድምጦ ጋዜጠኞችን በተለየ ቦታ በማስቀመጥ ሙሉ የግድቡን ሁኔታ ለማንም ሚስጥር ማድረግ ተገቢ ነው እንላለን። እኛም የተከበራችሁ አድማጭና ተመልካቾቼ አሁንም በድጋሚ እንኳን ደስ ያላችሁ። የሁላችንም ልፋት የሁላችንም ተስፋ የሆነው ነገር ነው። ዛሬ እንግዲህ ስራውን የሚጀምረው እንግዲህ እስኪጨርስ ድረስ ደግሞ ይሄ ግድብ ሁላችንም መረባረብ በአንድ መቆም አለብን እያልኩኝ ወደ ሌላ መረጃዬ አለፍኩኝ። እየተደረገ ባለው የሰላም ጥረት ውስጥ ለድርድር በማይቀርቡት አምስት የትግራይ ህዝባዊ መሰረታዊ ጉዳዮች ላይ ሰጥቶ መቀበል እንደማይኖር የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ተናገሩ። በዚህ መሰረታዊ የትግራይ ህዝብ ጥያቄዎች ናቸው ያሏቸው አምስት ጉዳዮች እንደዚህ ናቸው። በመጀመሪያ ደረጃ በሰራዊታችን ላይ አንደራደርም አሉ ሊቀመንበሩ። አሁን ያለው ብቻ ሳይሆን ገና እንጨምርበታለን። ስለዚህ በሰራዊታችን ጉዳይ ላይ አንደራደርም። ከዚህ በኋላም ኃይላችንን ይዘን ነው የምንኖረው በማለት ተናግረዋል። ሲቀጥሉም ከዚህ በተጨማሪ በሀገሪቱ ህገ መንግስት የታወቁ የትግራይ ክልል ወሰን ጉዳይ፣ የኤርትራ ሰራዊት ከትግራይ መውጣት፣ የትግራይ ህዝብ የራሱን እድል በራሱ የመወሰን መብት ጉዳይ እና በትግራይ ህዝብ ላይ በደል የፈጸሙ ግለሰቦች ተጠያቂነት ለድርድር አይቀርብም አሉ። እየተደረጉ ባሉት የድርድር ጥረቶች ውስጥ እነዚህ አምስት ቅድመ ሁኔታዎች ዋነኞቹና ሊጣሱ የማይገቡ የድርድር ነጥቦች መሆናቸውን ጠቅሰው ሰጥቶ መቀበል የሚባለው ጉዳይ እዚህ ላይ አይሰራም ብለዋል። ነገር ግን ጦርነቱ በድርድር መፍትሄ እንዲያገኝ የተለያዩ ወገኖች የማሸማገል ጥረት እየተደረገ መሆኑን የገለጹት ሊቀመንበሩ የአፍሪካ ሕብረትን በመወከል የቀድሞ የናይጄሪያ ፕሬዝዳንት፣ በተመሳሳይ የኬንያው ፕሬዝዳንት፣ የአሜሪካና የአውሮፓ ሕብረት ልዑካን የበኩላቸውን እየሞከሩ መሆናቸውን ገልጸዋል። ነገር ግን ሰላም ለማምጣት አስቸጋሪ ሁኔታዎች እንዳሉ የገለጹት ደብረ ጽዮን ገብረ ሚካኤል ይህንን ለመገንዘብ አስፈላጊውን ስራ እያከናወኑ መሆናቸውን አመላክተዋል። የተከበራችሁ አድማጭና ተመልካቾቼ እንግዲህ ሰጥቶ መቀበል የሚባል ነገር የለም ብለዋል። ያነሱትም ነጥቦች እንግዲህ ከባባዶች ናቸው። ጦሩ በእንደዚህ አይነት ሁኔታ ይቀጥላል ብለዋል። የትግራይ ሕዝብ የራሱን እድል በራስ የመወሰንም ብለው በመሀል አንስተዋል። እንግዲህ የተከበራችሁ አድማጭና ተመልካቾቼ ነገሮች ወደ ምን እየሄዱ እንደሆነ ከንግግራቸው ማየት ይቻላል። እናንተም አስተያየታችሁን ጻፍ ጻፍ አድርጉልን። ወደ ሌላ መረጃ ያለፍኩኝ። በኩነባ ግንባር ከባድ ውጊያ እየተካሄደ ነው። የጁንታው ኃይል በወሃዲስ ቀበሌ ጎሞዲሊ ተብሎ በሚጠራው ከፍታማ ተራራ ላይ ጀነራል መድፍ ያጠመደ ሲሆን ከዚህ ከፍታ ቦታ ከባድ መሳሪያ መድፎችን በመተኮስ በተደጋጋሚ ወደ ታች ሰብሮ ለመግባት ጥረት እያደረገ ቢሆንም ሞት አይፈሬው የአፋር ህዝባዊ ሰራዊት በጭራሽ ንቅንቅ ሊልላቸው አልቻለም። የአፋር ህዝባዊ ሰራዊት እስካሁን ሰዓት ድረስ የጁንታው መድፍና ዙ 23 ሳይበግረው መብሬና ሰራሬ ተብሎ የሚጠራውን ሁለቱንም አካባቢዎች እንደተቆጣጠረ ይገኛል። ትግሉ እንደቀጠለ ነው። ይሁን እንጂ እስካሁን በመድፍና ዙ 23 የታጀበውን የጁንታ ኃይል በክላሽንኮቭ ጠመንጃ ብቻ በሚገርም ጀግንነት እየተፋለመ የሚገኘው የአፋር ህዝባዊ ሰራዊት ከፌዴራል መንግስት በኩል የከባድ መሳሪያ ሽፋን ይሁን የአየር ድጋፍ እያገኘ አለመሆኑ ተገልጿል። የተከበራችሁ የቻናላችን ተከታታዮች እንግዲህ ህወሓት በዚያኛው side እደራደራለሁ፣ ድርድሩ ይቀጥላል ይላል። በዚህኛው በኩል ደግሞ በአፋርና በአማራ ክልል የተለያዩ ጥቃቶችን በከባድ እየሰነዘረ ይገኛል። ሃይ ባይም ያጣ ይመስላል፣ የሚያስቆመው ያጣ ይመስላል። የአፋር ህዝብና የአማራ ህዝብ እየታገለው ነው ያለው። በጣም የታጠቀ ጦር ነው። ይሄ ጦር እንግዲህ የፌዴራል መንግስቱ ምንም አይነት ምላሽ እየሰጠ እንዳልሆነ የተለያዩ ምንጮቻችን እየገለጹልን ይገኛሉ። ወደ ሌላኛው መረጃዬ አለፍኩኝ። ጋዜጠኛ ታምራት ነገራ የተጠረጠረበት ጉዳይ ምንድን ነው? ጋዜጠኛ ታምራት ነገራ ክልሎችንና የሀገር መሪዎችን በማሳነስ ስድብና ብጥብጥ እንዲፈጠር በማድረግ እንዲሁም ሀገርን በማሸበር ወንጀሎች መጠርጠሩን የኦሮሚያ ፖሊስ ኮሚሽን ለፍርድ ቤት አስታወቀ። ጋዜጠኛው የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳን ገተት በሚል ቃል ጠርቷል በሚል ተወንጅሏል። የኦሮሚያ ፖሊስ ኮሚሽን ይህንን ያስታወቀው ሐሙስ ታህሳስ 10 2014 በገላን ከተማ ወረዳ ፍርድ ቤት ባቀረበው የምርመራ ጊዜ ቀጠሮ ማመልከቻ ላይ ነው። ኢትዮጵያ ኢንሳይደር በተመለከተችው በዚህ ባለ ሁለት ገጽ ማመልከቻ ላይ ጋዜጠኛ ታምራት ተራራ ሚዲያ ግሩፕ በተባለው የግል ሚዲያው በተለያየ ጊዜና ቀን ፈጽሟቸዋል የተባሉ 8 ወንጀሎች ተዘርዝረዋል። በዝርዝሩም ላይ በቀዳሚነት የተቀመጠው ወንጀል የዚህ ሀገር ሕዝብ አካል የሆነው የኦሮሞ ሕዝብ አንድነት እንዲፈርስ አነሳስቷል የሚል ነው። በገላን ከተማ አስተዳደር ፖሊስ መምሪያ አማካኝነት በቀረበው የፍርድ ቤት ማመልከቻ ላይ ታምራት የተጠረጠረበት ሁለተኛ ወንጀልም ከኦሮሚያ ክልል ጋር የተያያዘ መሆኑን ተመላክቷል። ጋዜጠኛው የክልሉን መስተዳደር አመራሮችን በስም በመጥቀስ ፕሬዝዳንት ሽመልስ ብሎ ሐሰተኛ ወሬ አሰራጭቷል በሚል መወንጀሉን በሰነዱ ላይ ሰፍሯል። ተጠርጣሪው ይህንን ያደረገው በኦሮሚያ ክልል ላይ ባለው ከባድ ጥላቻ መሆኑን በሰነዱ ላይ ተገልጿል። በዚህ ድርጊቱም የጥላቻ ንግግር በማሰራጨት ተጠርጥሯል ተብሏል። የተከበራችሁ አድማጭና ተመልካቾቼ እንግዲህ የዛሬ 4 ዓመት ጠቅላይ ሚኒስትሩ ወደዚህ ወደ መንግስት ስልጣን ሲመጡ፣ በህዝብ ተጋድሎ ወደ ስልጣን ሲመጡ የሚዲያ ነጻነት አንደኛው የተነሳ ሀሳብ ነበር። ጋዜጠኞች በነጻነት እንዲናገሩ፣ እንዲዘግቡ ተብሎ ነበረ። ነገር ግን የተገላቢጦሽ ሆኗል። ትላንትናም ባቀረብነው መረጃ ላይ አክሌድ የተባለ አጥኚ ቡድን ኢትዮጵያ ስጋት ላይ ያለች ሀገር ብሏታል። 10 በዓለም ላይ ስጋት ላይ ናቸው ተብሎ ዜጎች የሚበደሉበት፣ ዜጎች የሚገደሉበት፣ ዜጎች እንደ ልብ የማይኖሩበት ሀገር ተብላ በመጀመሪያ ደረጃ አንደኛ ላይ ተቀምጣለች። እንግዲህ ይህንን አስደምጫችኋለሁ። ትላንትና አክሌድ የሚባል ድርጅት ጥናቱን አካሂዶ ለሕዝብ ይፋ አድርጓል። በሪፖርቱ እጅግ በጣም ዘግናኝ የሆኑ ግድያዎች፣ እንግልቶችና የሰብአዊ መብት ጥሰቶች እንደተካሄዱ ገልጿል። የምናየውም ነገር ይሄ ነው። የተከበራችሁ አድማጭና ተመልካቾቼ፣ የቻናላችን ቤተሰብ ያልሆናችሁ የ subscribe button ኑን በመንካት የደውል ምልክቱን መጫኑን አትዘንጉ፣ አትርሱ። የእኛ ቤተሰብ ሁኑ እንላለን። ለአሁን ያመጣኋቸው መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስክመለስ ድረስ መልካም ቀን፣ ሰላም ዋሉ።